እንዴት ናችሁ? ዳንቹ ዶምዬ ነኝ። እንኳን ደህና መጣችሁ ሌላ vlog። ዛሬ ደግሞ እንግዲህ አሁን የልጄ ትምህርት ቤት ሊሄድ ነው። አንድ 30 ደቂቃ ምናምን አለኝ። እሷ የሆነ field ነገር ምናምን የሚያደርጉት ነገር አለ። እንደዚህ ice water ምናምን ውሃ ይዤላት ሄዳለሁኝ። ደጅ ምናምን ነው፣ ትምህርት ቤት ሊዘጋ ነው። በስመ አብ፣ አንድ ሳምንት ምናምን ነገር ነው የቀረው። ግን ዛሬ ማውራት የምፈልገው ነገር ምንድን ነው? እንደዚህ እንደኔ mom ሆናችሁ single ም የሆናችሁ ማለት ነው። እኔ እንኳን አባታቸው አላለ እዚሁ ነው ያለው፣ አብረን ነው የምናሳድገው ምን የምንለው። ግን የሆነ ቪዲዮ ሰርቼ ነበረ። እንደዚህ single የሆናችሁ እናቶች ምንድን ነው ጊዜያችሁን እንዴት መጠቀም እንዳለባችሁ የሚል ማለት ነው። እና አሁንም more እንዲህ አይነት ቪዲዮዎች መስራት የምፈልገው፣ እየደጋገምኩኝ መስራት አንድ ነገር አልፈልግም። ግን ይሄ ደግሞ like እንደዚህ አንዳንድ ሰው መነጭነጭ አለባችሁ አለ አይደለ? የሆነ ነገር ወይ ጭንቅላት ውስጥ እንዲገባ ወይንም ሰው እንዲያስብበት ምናምን ነገር። ምክንያቱም እኔ ድሮ እውነት ለመናገር like ትዳር ላይም ሆኜ ቪዲዮ ሰራ ነበር፣ ምንል ነበረ፣ እንደዚህ ሚዲያ ላይ እንቀሳቀስ ነበረ። ያኔ እንዲያውም ፌስቡክ ላይ በጣም ምሰራው፣ ኢንስታግራም ላይ በጣም ምሰራ ሰዓት ማለት ነው። እና ትዳር ላይ ሆኜ ሁላችንም እንዲሚያውቁን ስንለያይ እኔ በጣም ለሰው ሁሉ ለመንገር እንኳን አይደለም እንዲህ ለሚከተሉኝ ቀርቶ ለቤተሰብ መናገር አልቻልኩም። እኔ እውነት ለመናገር በቃ ያ እንዴት ነው traditionally በራሳችን ባህል ምናምን ነገር የምንፈራው ነገር አለ አይደል? ድሮ እንኳን እዚህ ሀገር ገና ሲያለያዩ ሊለያዩ ሲሉ ላይ ነው ምናምን ብለው እንዲህ ከጎን ላገኟችሁ ሁሉ ነው የሚናገሩት። እና የሆነ እንደ shame ነገር እንደ ውድቀት ምናምን አይቸው like አልናገርም ነበረ። እና ትንሽ እንዲህ comfortable አልናገርም ነበረ። ግን እንዴት ነው እንዲህ እንዲህ አይነት ቪዲዮዎች like የሉም ነበረ በዛ ሰዓት። እኔ እውነት ለመናገር እንዴት ነው መፋታት እያልኩ co-parent እንዴት ምናምን ምናምን ስለነሱ በጣም ብዙ ቪዲዮዎች መስራት የፈለግኩትኝ just ዝም ብዬ life ኤን share ማድረግ ስለፈለግኩ አይደለም፣ ግን ለእኔ ምን ያህል ከባድ እንደነበር ስለማቅ ነው። እንዴት ነው አንዳንዴ እንዲህ እንዲህ አይነት ነገሮች ስትሆኑ የሆነ ነገር ብታዩ ብትሰሙ ደስ ይላችኋል። ምክንያቱም የእናንተ እንዴት ነው በዛ ሰዓት የሚሰማችሁም ይሁን ይሄ ሁሉም ነገር የእናንተ ብቻ ይመስላችኋል። ሌላ ሰው እንደዛ የሚሰማ አይመስላችሁም። አለ አይደለ? አንዳንድ ሰው ደግሞ ያወዳድቅባቸዋል። እሱ ተለያየሽ ምን ድባል ጠፋ ምን እንዲህ ነገር አለም። ልጅ ወልዳችሁ የልጃችሁ ከአባት ጋር ተለያይታችሁ ልጆቻችሁ affected ይሆናሉ፣ እናንተም affected ትሆናላችሁ። ስለዚህ like እንዲህ እንዲህ አይነት የሚላችሁ ሰው እንዲያውም like እኔ እንጃ ወይ ያላገባ ያልወለደም ሊሆን ይችላል። ምክንያቱም እንዲህ እንደቀላሉ ሰው ምናምን የምትሉት ነገር አይደለም። ሰው ትዳሩ ሲገባ እወጣለሁ ብሎ አይደለም የሚገባው። እና እንዲህ እንዲህ አይነት ቪዲዮዎች ቢኖሩ ደስ ይለኝ ነበር። አሁን ግን ኧረ ትላንት ተፋተው ተፋተው እኮ እያሉ ነው። አሁን ግን እንደዛ ብላችሁ ራሱ ስትሉ ምን ስትሉ still private የሆነ ነገር ነው ወይ ለሰው ለትምህርት ወይ ለምናምን እንጂ እንደ ቀልድ like እኔ አልጠቀመውም። አላ baby አለ ምናምን እንደዛ እያልኩኝ አልቀልድም። ምክንያቱም ቀልድ ስላልሆነ ማለት ነው። ግን ቪዲዮ ላይ ወይ ምናምን ላይ እንደ ድራማ አድርጌ አንዳንድ ነገር ያኔ እንኳን ለሰው ሳልናገር hint አደርግ ነበር ነገር ነው። የዘፈንኩትም ዘፈን ነበር። በቃ ልንለያይ ነው ምናምን እያልኩኝ አብረን አይገባውም ነበር ሰው በዛ ሰዓት። ግን እኔ የሆነ cope የማደርግበት ነገር ነበር። በቃ የሆነ የማወጣበት ምናምን ነበር። ግን አሁን በቀላሉ ሰው እያወራ ምናምን እሰማለሁኝ ያለሁትኝ እንጂ ድሮ like ሰው ከተለያየ በቃ ትሰሙታላችሁ ወይ ታውቃላችሁ የሆነ ሰዓት ላይ እንጂ ራሱ በአፉ አውጥቶ አይናገርም። ግን አሁን ደስ ነው የሚለው I guess አንዳንዴ like እንደ ቀላል በቃ ተለያይቻለሁ። ግን ሰውም ደግሞ ቀላል እንዲመስለውም ጥሩ አይደለም፣ ቀላል አይደለም። ከትዳር ስትወጡ አንዳንዴ ሀዘን ነው፣ በቃ ላይ ሀዘን ላይ እንደመቀመጥ በሉ። በእውነት የሆነ ሰዓት ላይ ነው የሚገባችሁ፣ እንዴ እንዴ ያ ሰው እኮ አለ ምናምን ምንም አልሆነም አልሞተም ትላላችሁ እንጂ እንደ ሀዘን ነው። እና ስለዚህ አሁን ያ ሁሉ ነገር አልፎ ምን ብሎ እናንተ አሁን እንደዚህ በስነ ስርዓት ልጆቻችሁን ከአባታቸው ጋር ምናምን ማሳደግ ምናምን ነገር ደረጃ ከደረሳችሁ ጊዜያችሁን like አጠቃቀም ምናምን እንዴት ነው፣ እኔ ትዳር ላይም ሆኜ like of course me time ምናምን አለ፣ ከልጆቹ ጋር የምናሳልፋቸው ጊዜዎች አሉ አይደለ? እንደ family እንደ አንድ አካባቢ ስንሆን በአካባቢ ያሉት ቦታ እየነዳን ሆቴል እየያዝን እያዝናናን እኛ በእውነት like የሆነ ስራ ነበር ላችን ላይ የምናበዛው። እና አንዳንዴ ደግሞ ይሄንን ሞክሩት፣ ድንገት የማታደርጉ ከሆነ ይሄንን ሞክሩት፣ just ለማካፈል ነው። አንዳንዴ አብረንም ሆነን ተለያይተን የምናደርገው ነገር ምንድን ነው? አንድ ቀን ከሴቷ ልጄ ጋር girls day አይነት ነገር ያሳልፋለሁኝ። በሚቀጥለው just mommy and son day፣ እሱም እንደዛ እያደረገ just ለብቻቸው relationship ያስፈልጋል፣ communication ያስፈልጋል፣ እንዴት ነው ቦንድ ያስፈልጋል።
አለ አይደለ? ስለዚህ አንዳንድ እንዲህ ስታደርጉ አንዳንዴም ልጆቹን አንድ ሰው ይዞ ይሄዳል፣ አንድ ሰው ይዞ ይሄዳል። ግን እዛ ስታደርጉ በቃ ደስ ይላል አለ አይደለ? አንዳንዴ ግን ሊቀኑ ይችላሉ። Mother ከሱ ጋር ዛሬ ከእሷ ጋር ማሳለፋችሁ ከሱ ጋር ዛሬ ምናምን ይላሉ፣ ይቀናሉ። ግን ያንን ጊዜ እንደዛ ከልጆቻችሁ ጋር ማሳለፍ ምን ማለት መሞከር፣ አንዳንድ ነገሮች ትዳር ላይ ሆናችሁ ስታደርጉ የነበረውን ነገር ማለት ነው አለ አይደል? ልጆቻችሁ ጋር ምናምን የነበረውን ስትለያዩ ያንንም ደግሞ ነገር ስታደርጉ የነበረውን ለመቀጠል ለልጆቻችሁ መሞከር አንደኛ እሱ ነገር ነው። ያው more አብራራለሁኝ። ሁለተኛው ግን እንዴት አድርገን ጊዜያችንን መጠቀም እንደምንችል እና so anyways አሁን እዚህ ላይ like እንዴት አድርገን መቀጠል ምናምን ስንል እኔ live ላይ ምናምን ስገባ ነው ይሄን ልብ ያልኩትኝ። Wow፣ እስካሁን ድረስ like እንዴት ምግብ እንደምሰሪላቸው ወይንም ምናምን እና ይሄንን ድሮም ትዳር ላይ የማደርገው ነገር ነው እና አሁን ትዳር ላይ አይደለሁም ብዬ እንዴት ነው ጠዋት ተነስቼ ቁርሳቸውን፣ ምሳቸውን አለ አይደለ፣ ትምህርት ቤት of course ሲሆኑ አይደለም፣ like ቤት ውስጥ ማለት ነው። ቁርስ፣ ምሳ፣ እራት በስነ ስርዓት ሰርቼ አለ አይደለ፣ የሆነ አንዳንዴ እንዲያውም guilty ነት ይሰማኛል cereal ከሰጧቸው። እንዲያውም አንዳንዴ እናንተ እንዲህ ሳታደርጉ እንዲያውም cereal ብሉ እላለሁ። እኔ ጋር ሆነው ቀሎኝ አይደለም፣ ከባድም ቢሆን አሁንም ይዣቸው trip፣ ይዣቸው ማዝናናት፣ ይዣቸው እንደዚህ ማድረግ ምን ማለት፣ ምክንያቱም አሁን አባትየው እያደረገ ስለሆነ ምናምን ነገር አይደለም፣ ወይም እናትየው ስላደረገች እኔም ልፎካከር አይደለም። ግን ስንለያይ ምን ስንልም ኦ አሁን ከብዶኛል፣ ልጆቹን ይዘን ሄደን እኛ ፓርክ ማጫወት እንችላለን። ነፃ ነው። በጣም ብዙ ፓርኮች አሉ። ከፍላችሁ የምትገቡበት የሚመስል እዛ ሄዳችሁ ብታዝናኗቸው፣ library ወስዳችሁ መጽሐፍና አንብቡ። እንዲህ በጣም ብዙ free የሆኑ ነገሮች አሉ። እንትን ላይ ጉግል አድርጋችሁ እናንተ አካባቢ free የሆኑ ነገሮች አሉ። አይ እኔ ገንዘብ የለኝም አልችልም የምትሉ ከሆነ እንኳን ይቻላል። Like ይሄ የማይቻል ነገር ሆኖ አይደለም። እኔ ገንዘብ ኖሮኝ ገንዘብ አውጥቼ ምናምን ነገር አይደለም። እኔ like ሲጀምር ህይወቴን ስታዩት materialistic ነገር አይደለሁም አለ አይደለ? እንደዛ አይደለም። ግን ትንንሽ ነገር እያደረግኩ ምን እያልኩ ግን ልጆቹን more በቃ hype አደርጋቸዋለሁ አለ አይደለ? Like አልቀረባቸውም። ይሄ ገንዘብ እኔ እንዲያውም ለእሱ እንዲያውም ነግሯለሁ፣ ብዙ ነገር አትግዛላቸው እንደዚህ ምናምን እያልኩኝ እውነት ለመናገር እነግረዋለሁኝ። ልጆቹ ገንዘብ እንዲለምዱ አልፈልግም። ይሄ የጠየቁት ነገር ሁሉ እንዲገዛላቸውም like እኔ ካልቻልኩኝ no የለኝም no እና እንዲያውም more ማስተምራቸው አትጠይቁ ነው። Like አትጠይቁ። ብዙ ብር ሆኖ እንዲያውም ስትጠይቁ like ጥሩ አይደለም አለ አይደል? እኛ አሁን ድሮ እስቲ እንደዚህ ይገዛልኝ እንዲምጣልኝ ምናምን አንልም እና ፊት ለፊቴ ፀሐይ አለ እንደዛ አንልም። ስለዚህ እሱን ነገር like መቀጠል አለብን። ምግባቸውን እየሰራን ምን እያለን still ቢያደክመንም ምን ቢል like ሮሮ መስማት የለባቸውም። ድንገት ግን እነሱ ይሄ ungrateful ሆነው እያበላሹ ምን እያሉ ከሆነ of course ትናገራላችሁ። ግን ለእነሱም ትምህርት ይሆናል። አብራችሁም ሆናችሁም አልሆናችሁም ለልጆቻችሁ ግን ምንም ነገር አትነፍጉም። Like ስለ እናንተም አይደለም አለ አይደል? አትነፍጉም፣ ታደርጋላችሁ። ምን ትላል እናንተ ጋር አሁን እኔ ጋር ሲመጡ like ከአባታቸው ጋር ሳይመጡ ነው ፕላን የማደርገው። ምንድን ነው የማደርገው? Okay ሰኞ ምን አደርጋለሁ፣ ማክሰኞ ምን አደርጋለሁ፣ እሁድ፣ ቅዳሜ ምናምን። አንዳንዴ እንደምታዩት የወንድሜ ልጆች ሊመጡ ይችላሉ፣ ወይንም እኛ ደግሞ ልንሄድ እንችላለን። ጊዜያችንን ከእሱ ጋር የእሱን time የምወስድ ከሆነ ከኔ time ሰጠዋለሁ። አሁን ሰኞ እኔ ጋር ከሆነ የሚሆኑት እሱን ሰኞ ከፈለጋቸው ሰኞ ዕለት ይሄዳሉ እሱ ጋር። ኦ ሮብ ዕለት አንተ ጋር ነበር መሆን የነበሩት፣ ስለዚህ ሮብ ዕለት እኔ ወስዳለሁ ማለት ነው። Switch እናደርጋለን። ግን ስለዚህ ከልጆቻችሁ ጋር ድሮ የምታደርጉትን የነበረውም half ም ቢሆን በቃ ይዟቸው መሄድ እንዲህ ማለት በትንሹ በትንሹ እንዲህ ማድረግ ምን ማለት ልጆቹ በጣም ይጠቅማቸዋል። አለ አይደለ? አሁን ለነገሩ እነሱ game ላይ ተዘፍዝፈው game ማድረግ ነው የሚፈልጉት እውነት ለመናገር ነው። ግን of course still ነው አዝናናቸዋለሁ ምን እላለሁ። ግን game ይወዳሉ። Game ኣቸውን of course ይጫወታሉ ምን ይላሉ። ግን እናንተ አለ አይደለ ድሮ like መቅረት የለበትም። ይታዘባሉ እኮ፣ ኦ እንዴ father ኤ ጋር እንዲህ እየተዝናናው እዚህ ስመጣ መዘፍዘፍ፣ ወይንም ደግሞ mother ጋር ሄዶ እዛ ይዝናናል፣ ከዛ father ጋር ሲመጣ ይዘፈዘፋል። Like ፓርክም ወስዳችሁ እናንተ ቁጭ ብላችሁ ስልካችሁ ላይ TikTok live ግቡ ከፈለጋችሁ፣ እነሱ ተጫውተው ጓደኛ ምን ብለው ምናምን አንድ ሰዓት ምናምን ቤት ሲመጡ ሻወር ወስደው ይተኛሉ። ምንም እንትን ማለት አይደለም፣ ግን እንደዛ ማድረግ መልመድ አለብን። ሌላው ደግሞ ያው ጊዜውን መጠቀም ምናምን ያልኩትኝ አሁን እንደምታዩት ይኸውላችሁ ልጆቼ አባታቸው ጋር ሲሄዱ like honestly በቃ of course ልጆቼን አዋራለሁ፣ ምን እላለሁ፣ keep up አደርጋለሁ፣ ግን ራሴ ላይ በጣም focus አደርጋለሁ። ስራዬን መስራቴን በቃ like ቪዲዮዎችን መስራቴን፣ ጸጉሬን መስራት ፈለግኩኝ። አሁን ልጆች ሲኖሩ ይሄንን ለመስራት 3 ቀን ይፈጅብኛል።
ይሄንን 2 ሰዓት አልፈጀብኝም። ጸጉሬን ሰርቼ ጨርሼ በቃ መስራት ያለብኝን ነገሮች ሰርቼ በዛ ላይ ነገር ግን ደግሞ like ይሄንን በ text message ከሰው ጋር ሳወራ የተነሳ ነገር ነው። ብዙ ጊዜ እኛ ጊዜያችንን ትዳር ላይም ሆነን ከትዳርም ውጭ time እንዴት use ማድረግ እንደምንችል አናውቅም። Like አለ አይደለ? አሁን እኔ ልጆቼ ሲመጡ እነሱን ይዤ ግሮሰሪ፣ እነሱን ይዤ እዛ እዚህ በቃ የቤት ስራ ምን እንዳለብኝ ምናምን ማድረግ አልፈልግም። እነሱ አባታቸው ጋር ሲሆኑ ከስራዬ ጋም ከቤት ስራ ጋርም ሁሉንም ነገር ጨራርሼ እውነት honestly እነሱ ልጆቼ ሲመጡ የሆነ እንግዳ የምቀበል ነው የሚመስለው። ፍሪጄን already ሞልቻለሁኝ። ምክንያቱም ያው እኔ ጋር ለሚሆኑት ለትምህርት ቤት ሲመጡ መክሰስ፣ እራት፣ ቁርስ ትምህርት ቤት ሲሄዱ ወይንም ደግሞ like just የማደርጋቸው ነገሮች ወይ ስትመጣ ወይ ሴቷ ልጄ ልሰራ እችላለሁ ጸጉሯን ወይ ምናምን ነገር እንጂ የሆነ እነሱ ልክ ቤት ሲመጡ ቤት ከመጡ በኋላ አይደለም ጽዳት መጀምረው ወይ ምንም ምለው። ይሄንን ነገር ደግሞ ለራሳችንም ይጠቅማል። ግን just እኔ ስለማደርገው ነው። ባታደርጉም ምንም አይደለም። I guess ግን እኔ የማደርገውን ነገር ነው የማካፍላችሁ። Honestly አሁን እንዲህ ሳውራው ነው ድንገት እንዴ ምን ቤት አጽድት ያለሽ ልጆች ደግሞ ሲመጡ ግን time ኣችንን እንደዛ ከተጠቀምን እነሱ ሲመጡ ምንም ስራ የለም። Already ምግቡ ተሰርቷል። ቤቱ ጽድት እንዳለ ነው። እነሱን አሁን ምላቸው ምንድን ነው፣ ቤቱን እኔ አጽድቻለሁኝ፣ እናንተ እንደተጸዳ አስቀምጡት። በቃ እንደ ጸዳ ማቆየት ነው እኮ ችግሩ ከልጆች ጋር ግን እንደ ጸዳ ማቆየት ይሆኔ እንዲያጽድቼ ለእናንተ ደስ እንዲላችሁ ነው። ያንንም እነግራቸዋለሁ። Like aware መሆን አለባቸው እንጂ ungrateful መጥተው ጫማቸው እዚህ እናንተ ሳትመጡ ቤቱን እንዲያጽድቼ እንዲህ ነው ደስ የሚል ነገር ነው። ግን just ለነሱ ብላችሁ ኧረ ምናምን የምትሉት no፣ እነሱ አሁን ለነሱ ብላችሁ አይደለም። እነሱ ሲያድጉ የሚያደርጉት ነገር ነው። በቃ ኦ እንዲህ ቤቴን አጽድቼ ተፋተው ምናምን አይደለም ብለው በቃ ቤቴን አጽድቼ ወይ ምናምን ነገር clean ሆኖ ሲጠብቃቸው ምናምን why not አለ አይደለ? Just maybe እኔ የማደርገው ነገር ሊሆን ይችላል። Like የለመድኩትም ነገር ሊሆን ይችላል። የማታደርጉ ከሆነ ወይ ታደርጋላችሁ፣ አድርጉም ብዬ ምናምን አይደለም። ግን just የማደርገው ነገር ነው አለ አይደለ? በተቻለኝ መጠን እውነት ለመናገር of course ሁሌ neat ነው ማለት አይደለም። ግን በተቻለኝ መጠን ከአባታቸው ጋር ሲመጡ፣ ይሄ co-parenting ነው የማወራው እኔ፣ ከአባታቸው ጋር ሲመጡ ቤቱ ጸድቷል፣ ምን ብሏል። ስለዚህ አሁን time አለኝ ከነሱ ጋር በስነ ስርዓት ማሳለፍ እችላለሁ። ከዛም በኋላ ደግሞ እኔም of course መስራት ያለብኝን ነገር ሰራለሁ። እነሱ like መጥተው ግን ተጫውተው ትንሽ ከኔ ጋር ምናምን ነገር ከዛ ወይ ስልክ ላይ ይሆናሉ ወይ game ኣቸውን ወይ ምናምን ነገር ከእድሜያቸው ጋር like ይሆናሉ። It's fine, I let them. ግን ማድረግ ያለብንን ነገር እናደርጋለን ምናለን። እነሱ እዛ ሲሆኑ እኔ like maybe በሚቀጥለው ቪዲዮ ላይ አደርጋለሁኝ። እንዴት ነው ራሴ ላይ like focus አደርጋለሁኝ። ከስራ ስመጣ ምናምን just ዘና ማለት መልመድ። ድሮ ልጆቼ ገና ግን እንደዚህ ተለያይተን አባታቸው ጋር ሲሄዱ እኔ እንቅልፍ የለኝም፣ አልተኛም። እሱ እኔን check ያደርግ ነበረ። Are you okay? Like ልጆቹ ደህና ናቸው ምናምን። በእውነት አልተኛም። በቃ ነግቶ ልጆቼ እስከሚመልሱልኝ ስልኬን ወይንም ደግሞ መሽቶ በቃ ማታ ቤት እስኪገቡ በቃ ማስበው like እኔ ቁጥጥር ውጭ ናቸው፣ አላያቸውም፣ የሉም፣ እዛ ናቸው። ለእኔ ጤና ነበር የሚያሰጋው። Like ያን ያህል እንደዛ መጨነቅ የለብኝም ግን ነበረ በዛ ሰዓት። እና ግን እሱም አለ አይደለ like አይ they're fine አይዞሽ like even relationship ላይም ሲገባ ወይኔ ገና ገና ሀ ብለው ሲጀምሩ ወይኔ እንጀራ እናት ብዬ እኔ ስቃይ ውስጥ። ይሄ ከእሱ ጋር relationship ምንም አያገናኘው፣ ፍቅር የለም ምን የለም፣ just like natural የሆነ አሁን co-parent አባታቸው ነው። በአባትነቱ ወደዋለሁኝ። በቃ like እኔ እንዲኖረላቸው ነው እንጂ አባታቸው የምፈልገው ሌላ ነገር አላስብም። አለ አይደለ ክፉ አላስብም እና ዋሾ እንዴ እኔ ማንም ላይ ክፉ like ማሰብ አልፈልግም። ግን ልጆች እንዴት አባታቸውን እንደሚወዱ አውቃለሁ። አንዳንዴ እንዲያውም በእውነት እንዴ እነዚህ ልጆች ግን እኔን ይወዱኛል እንዴ እላለሁኝ። እውነት ለመናገር ነው። እኔ ጋር ራሱ ሆነ father ጋር መሄድ እንችላለን ምናምን ሲሉኝ እንደዚህ የማያፍሩ ምናምን እንዲያውም ዛሬ ትምህርት ቤት አልሄድም የማያፍሩ ልጆች እላለሁ እና ለአባታቸው ያላቸውን ፍቅር ስለማቅ like እንደዛ ነው የሚሄደው። እኔ የኔን like ኦ እኛ ተለያይተናል፣ አሁንም ቂም ይዣለሁ። የምን like ራሴ እኮ ህመም ቂምም መያዝ ህመም ነው እውነት። እኔ እንዲያውም ድሮ forgiving አይደለሁም ምናምን እል ነበረ፣ ግን በጣም forgiving person ነኝ። በጣም በህይወት አሁን ሰው እንዲያውም ሳይ በጣም ብዙ ሰዎች ዝም ብዬ ይቅርታም ሳይጠይቁኝ forgive እያደረግኩኝ እኖራለሁ። እውነት ለመናገር ለራሴም ነው አለ አይደለ ምንም እንዳልተፈጠረ like I think ጠቅሞኛል፣ ይጠቅማል በጣም ይሄ በጣም አሪፍ ነው።
ግን እኔ በቃ ምናምን ያንንም ቂም ያንንም ቂም ምናምን እኔ ላይ በሽታ እድሜ ማሳጠር፣ ፊት ማሸብሸብ ነው። ስለዚህ በቃ like ልጆቼ እንዴት እንደሆኑ ለአባታቸው ስለማይ ያንን relationship ነው፣ በዛ relationship ም ነው የሚሄደው። በዛም ላይ ደግሞ አባታቸው ስለእኔ ጥሩ ነው ወይ አለ አይደለ? Perfect ነው ማለት አይደለም። አሁንም once in a while ኧረ አላበዛውም እንዴ ብዬ አናቱ ላይ ሊዘጋ ይችላል፣ እሱም አናቴ ላይ ሊዘጋ ይችላል። Perfect ነው ማለት አይደለም። ግን the only thing እንግዲህ ከዚህ ላይ ምን እንደወሰዳችሁ አላቅም። ምክንያቱም ለዚህም ነው ፖድካስቴን የምጀምረው። ምክንያቱም ቁጭ ብዬ ለፈልፋለሁ፣ ከዛ ላይ ቁጭ ብዬ ለፈልፋለሁ ሳይሆን like አለ አይደለ point ይኖረኛል፣ ግን አብራራለሁ more ምናምን ነገር። የግዴታ እስቲ ምናምን እያልኩኝ እንትን ምልበት አይደለም። Just እንደ ንግግርም እንዲመስል ስለፈለግኩ ነው። ግን በዚህም ዞር ስትሉ relationship advice፣ relationship ምንም ሌላ ቪዲዮ የለም በአሁኑ ሰዓት። ስለዚህ ለሁላችሁም አሁን የሚጠቅም ነው አለ አይደለ? የሚጠቅም መስሎ ከታያችሁ ግን የራሳችሁንም ደግሞ ሀሳብ ከምትሰሙት ምክር ላይ መውሰድ ምናምን አለባችሁ። ግን አንዳንድ ሰው ዝም ብላችሁ በጥቃቅን ነገር አትለያዩ። Of course abuse ይሁን ወይ cheating ምናምን ይሁን፣ ወይኔ አልቦኛል እንዴ፣ cheating ይሁን of course like deal breaker የሆኑ ነገሮች አሉ። ይሄ ጥቃቅን ነገር ግን ሌላም ቦታ ያላችሁ በዛ በጥቃቅን ብዙ ነገር relationship save ማድረግ ምናምን የምትችሏላችሁ። እኔ አልሞከርኩም በእኔ ምናምን አይደለም እኔ ሁሉንም exhaust አድርጌ መጨረሻ ላይ forget it ያልኩት። ግን ብዙ ነገር መሞከር አለባችሁ። በማይሆን ነገር አለ አይደል እንዴ፣ baby እኮ በስነ ስርዓት በደንብ አይለብስም ወይ በአለባበሱ ደበረ፣ ያ ግን ዘንጧል ብላችሁ እዛ የዘነጠው ጋር የምትሄዱ ከሆነ ጨጓራችሁ ልጦ እንዲከታትፉት ምናምን baby ጋር ስትመለሱ ይዤ እዛ ጨጓራሽን እዛው እንትን በይ ጠግኝ ነው የሚላችሁ። ስለዚህ በደንብ እንትን ማለት አለብን። ትዳር ላይ ስንሆን በስነ ስርዓት ትዳራችንን እንደ ቀልድ አንየው አላል። አሁን እንዳልኳችሁ ሁሉም በጣም ብዙ አንዳንድ እንዲያውም ሳይ በጣም ይገርመኛል። እኔ ተፋትቻለሁ so what ምናምን so what እዛው ገደል ይግባ ምናምን እና ከዛ ልጆቼ no እኔ ስለ አባታቸው ሚዲያ ላይ ሆኜ ስለ እሱ መጥፎ እያወራሁኝ ልጆቼ ምንም ቢሆን ስለ አባታቸው መጥፎ ባወራ ለእነሱ መጥፎ ያደረገው ነገር ስለሌለ እነሱን እንዴት አድርጎ እንደሚይዛቸው እነሱ እንዳልኩትኝ እንዴ እነዚህ ግን ከኔ በላይ ወዱት ይሆን እንዴ ላለው ያን ያህል የሚወዱትን ሰው ወጥቼ እኔ ክፉ አልናገርም። ወይንም አባታቸውን ደግሞ እንዲጠሉ አንድም ቀን ተናግሬያቸው አላውቅም። ቀልድ ከቀለድኩኝ የአባታችሁ እንደ ዛሬ ምን መስሏል ሲያስጠላ ምናምን ብዬ በሳቅ በቃ እንባቸው እስኪወርድ ድረስ ይስቃሉ ወይ ምናምን አለ አይደል? Like እንደ ቀልድ እያደረግኩኝ ብዙ ነገር okay ያደረግኩላቸው ነገር ግን ቀልድ እንዲህ እየመጡ ምናምን ሳይሆን እንዲህ ጥሩ እንዲህ ምክር ምናምን የሚሰጣችሁን እየሰማችሁ ምን እያላችሁ እዛ ትዳራችሁ ላይ ሆኑ። እዚህ ወጣችሁ እንደኛ ተፋታ መካሪ እንዳትሆኑ። እና በቃ ከዚህ ላይ ትምህርት ወስዳችኋል ብዬ አስባለሁኝ። አንዳንድ ያላወራችሁ ነገር ካለ ክፍል 2 ላይ አወራዋለሁኝ። ክፍል 2 እየመጣ ነው። ስለዚህ ድሮ ትዳር ላይ ሆናችሁ አሁንም የምታደርጉት የነበረው ለልጆቻችሁ አሁንም ማድረግ ጀምሩ። እኔ ተጎዳውን ያዘንኩኝ እኔ ምናምን ብላችሁ ልጆቻችሁን አትንፉ። Like ልጆቹ ምንም የሚያገባቸው ነገር የለም አለ አይደለ? ስለዚህ በቃ አድርጉ፣ ምን በሉ። አሁንም መንቀሳቀስ እንዲያውም እናንተን ይረዳል። ምን ይላል። ሌላው ደግሞ ያው ጊዜያችሁን በስነ ስርዓት ተጠቀሙ። ራሳችሁ ላይ focus ማድረግ ጊዜ እኛ አንድ ነገር ማድረግ ከፈለግን ጊዜ ማድረግ እንችላለን። ስለዚህ ጊዜያችሁን በስነ ስርዓት ተጠቀሙበት። በቃ self care ምናምን ያደረግኳቸው ነገሮች አሉ። እንዲህ ጸጉሬን ከሰራ በኋላ like ከተገለባበጥኩ ምን ካልኩ በኋላ እንዲያውም sore ነው የምሆነው ምናምን እና እንዲህ bath ምናምን ወስጄ ምን ብዬ ከዛም በኋላ እራቴን ማታ like ነገር ሰርቼ ምን ያደረግኩት ምናምን ነገር ቪዲዮ አለ እዛ ላይ ነው። So እሱንም እንዲህ self care ምናምን ነገር ነው እና እሱንም like አሳያችኋለሁ። Just ትዳር ላይ ስለሆንም ብቻ ምናምን አይደለም፣ ወይንም መጎዳት የለብንም እንዲህ አይነት ነገር ለማድረግ። Everyday just lifestyle ኣችንን ሁሌ ነው የምለው፣ like አንዴ ፕላን አድርገን ነበር የሆነ ነገር ልናደርግና ተለያየን ብለን relationship any kind marriage ም ይሁን እንዲህ boyfriend girlfriend ከተለያያችሁ በኋላ እንዴት ያ ሰው የነበራችሁን ፕላን ሊያስቆማችሁ ይችላል? እንዴ are you crazy? በሉ እንግዲህ ይሄ ስላያችሁ በጣም የማመሰግነው። ቺው እየቀረጸ ባይሆንስ